ለምን ተስፋ ትቆርጣለሽ? ባል
ምክንያቱም እኔ ተስፋ በጣም ያስቆረጠኝ ምክንያት አንድ ወንድማቸውን ለምን እህቶቼ አንዳንድ ለደብተር፣ ለቦርሳ፣ ለእስክሪብቶ፣ ለትምህርት ቤት ክፍያ ብዬ ክረምቷን 2 ወሯን እሱ ወጥር እየሰራሁ።
ብሩኬ ይረዳል። በነገራችን ላይ የምሬ ነው። እኔ ደውዬ ብሩኬን አወራዋለሁ፣ ይረዳሃል። አሁን ቀላል ነገር ልንገር፣ ይኸውልህ
ብሩኬን የሰደብኩበት ምክንያት ለ viral ነው፣ እይታ በጣም ይታይልኝና ክፍያ ያገኝበታለሁ በሚለው ነው እንጂ እኔ ብሩኬን ሰድበውን ፈልጌ ነበር የሰደብኩት። ቤተሰቦችም ገጠር ናቸው፣ ምንም የላቸውም። ያው እህል አልደረሰም፣ እህል ሽጠው ትምህርት ቤት ቀጣይ መስከረም ላይ እንዳያስገቧቸው ልጅቷም እንዳትታከም።
ሰላም ሰላም፣ ውድ የጨረቃ family ዎች፣ የናት ግሬስ family ዎች፣ ሰላም ሰላም። እኔ እንዳልክ ፍራንክ እባላለሁ። ብታውቁኝ በእንደዚህ አይነት ቪዲዮዎች ታውቁኛላችሁ ብዬ አስባለሁ። እና ሰሞኑ ናቲ በሰራው ቪዲዮዎች በጣም ብዙዎቻችሁ አዝናችሁበታል። እንደገናም ደግሞ እሱ በሰራቸው ቪዲዮዎች ደግሞ ሰሞኑ ያው በብሩኬ ላይ የሰራው ቪዲዮ እኔ ራሱ አዝኜበታለሁ። ግን ያው ልጅም ስለሆነ ነው። እሱም ይሄን ያለም ደግሞ ታውቃላችሁ፣ ይሄን ያለም ብዙ እሱ ክፋት ኖሮት አይደለም እንደዚህ አይነት ያደረገው እሱ። እና ናቲም ደግሞ እኔ በቅርብ አውቀዋለሁ። በጣም ምስኪን ልጅ ነው። እንደገናም ደግሞ የሚሰራው ሊስትሮ ነው፣ ናቲ ሊስትሮ ነው የሚሰራው። እንደገና ሶስት ልጆችን ደግሞ ያስተምራል። በጣም ምስኪን ልጅ ነው። በዛ ላይ ደግሞ እንዲህ ክፋት ነገር ኖሮት አይደለም። ለብሩኬ ራሱ የቀረበ ጓደኛ ነው። በነገራችን ላይ በጣም እኔ ብዙ ከብሩኬ ጋር ራሱ ያላቸው relationship በጣም ምርጥ ነበር። ግን ያው አንዳንዴ ይፈጠራል፣ ከሰው ዘት ከብረት ዝገት የሚባል ነገር አለ። እንደገናም ደግሞ ያው social media ደግሞ አንዳንዴ የሆነ የሚወሰውሰን ነገር አለ አይደለ? ያው ከዛ አንጻር ነው እንጂ ያው ናቲ በጣም አዝኗል። እንደውም ሰሞኑ ቪዲዮ አልሰራም፣ ቪዲዮ መስራት ብቻ አይደለም፣ በጣም በቃ በሰራው ስራ ተናዷል። በዛ ላይም ደግሞ ማድረግ የሌለብኝ ነገር ነው ያደረኩት፣ እንደገናም ደግሞ ከኔ አይጠበቅም ምናምን ብሎ ራሱን በጣም ነው እየተናደደ፣ እንደውም የሆነ ሰዓት እንደውም ሁላ በቃ ተስፋ ቆርጦ ምናምን ነው እንደዚህ ያለኝ፣ አልሰራም ቪዲዮ ከእንግዲህ በኋላ። እንደውም እኔ ተው ለምን እንደዚህ ታደርጋለህ፣ በቃ ይቅርታ ብለዋለሁ። እንዴት ብዬ family ዎችን እንዴት ብዬ እንደዚህ ላያቸው እችላለሁ? እናንተም ደግሞ አብዛኞቻችሁ ደግሞ ሪፖርት አድርጋችሁበታል። ምክንያቱም እሱ ገና እየተነሳ ነው፣ ገና ታዳጊ ልጅ ነው፣ እንደምታዩት ነው። ጠንከር ያለም ልጅ አይደለም። ሪፖርት አታድርጉበት ቤተሰብ፣ እማጸናቸዋለሁ። በምታምኑት አምላክ እማጸናቸዋለሁ፣ በፈጣሪያችሁ እማጸናቸዋለሁ። ሪፖርት አታድርጉበት። እንደውም አግዙት፣ repost እያደረጋችሁ share እያደረጋችሁለት አግዙት እንጂ ማለት ነው። ቤተሰብ እንርዳው። ምክንያቱም just የመጣበት angle ነው እንደዚህ እንዲያደርግ ያደረገው እንጂ ክፋት ኖሮት ምናምን አይደለም። ያው በብዙ ቪዲዮዎች አይታችሁታል። ከሙቢ በሰራው ቪዲዮ አይታችሁታል። በጣም ቅን ልጅ ነው። በጣም ምስኪን ልጅ ነው። እና አሁን ደግሞ እንሄዳለን፣ ሊስትሮ የሚሰራበት ቦታ እንሄዳለን። አሁን አሳያችኋለሁ። እንደውም እሱ ራሱ ቪዲዮ አልሰራም አልቀርጽም ምናምን ብሏል። እንደውም ይሄን ቪዲዮ በግድ ነው እንዲ post የማደርገው በግድ በቃ፣ ምክንያቱም እኔ ጓደኛውም ስለሆንኩኝ ይሰማኛል የምለውን ነገር በግድ እንዲ post አድርገዋለሁ። እናንተም ቤተሰቦቼ እባካችሁ፣ ምክንያቱም ይሄ ልጅ ያው just ተናዷል። ምክንያቱም እናንተም ይቅርታ አድርጉለት። ከምንም በላይ እናንተ የጨረቃ family ዎች፣ የሃይሚ የብሩክ ቤተሰቦች ከምንም በላይ እናንተ ተናዳችሁበታል እና በቃ ይቅርታ አድርጉለት። ያደረገው ነገር ጥሩ አይደለም። Just እኔም ተቆጥቼዋለሁ። ያለውን ነገር ያውቃል እሱ ራሱ። ግን ያው በስሜታዊ ሆኖ ነው እንጂ የሚጠቅም ሆኖ ስላላገኘው ነው እሱ ራሱ እንዲህ ተስፋ የቆረጠው ያዘነው። እና ቤተሰቦቼ አሁን ቀጣይ ወደ እሱ ቦታ እንሄዳለን፣ እናየዋለን፣ የሚሰራውን ስራ እናየዋለን። እኔ እንደውም ዛሬ ዝም ብዬ ጠይቀዋለሁ ስለ ቪዲዮ፣ ከርቀት ነው የምቀርጸው እና ዝም ብዬ ጠይቀዋለሁ። እንደዚህ ነው የምለውላ ለምንድን ነው ቪዲዮ ማሰራው፣ ለምንድን ነው ይቅርታ ማጠይቀው እላለሁ የሚለውን እንሰማለን። ሰሞኑ ደግሞ ያው የክረምት ትምህርትም ስላለበት ለሁለቱ ልጆች የሚከፍለው ክፍያም ያው ለነሱ ደግሞ የግድ ማሟላት ስላለበት ነው እየሰራ ያለውና አሁን ቀጣይ ቤተሰብ ከሱ ጋር እሱ የሚሰራበት ቦታ እንሄዳለን። እናንተም ደግሞ ድጋፋችሁ share በማድረግ እንደገና repost እንደገና share እያደረጋችሁ like እያደረጋችሁ comment ላይ ደግሞ በርታ አይዞ እሱም ይቅርታ ይላል በኋላ ይቅርታ እንዲጠይቅ አድርጓለሁ በግድ። እናንተም ደግሞ ይቅርታችሁን በ comment እያሳወቃችሁ እንድታሳውቁ እማጸናችኋለሁ። አሁን ቀጣይ ወደ እሱ እንሂድ። ናቲ ናቲ ናቲ፣ እንዴት ነሽ አባቢ? ናቲ እንዴት ነሽ? ሰላም ነው? እንዴት ነሽ? አለሁ አባቢ።
ታጠብ ነው።
አዎ፣ እዚህ ጋር ቦርሽልኝ። እዚህ የሆነ አስተዳደር ልገባ ብዬ ግብር ቢሮ አዎ፣ ቦርሽልኝ።
ቦርሽልሽ።
እንዴት ነህ?
አማን ነው።
ሁሉ ሰላም? ሰሞኑ ምንድን ነው?
ምን እሸት?
ትላንት እያልኳን ነበር፣ ሰራ ዛሬ ቪዲዮ።
እኔ ዩቲዩብ አቆምኩ አይደል? እናቴ።
ለምን?
ምን ያደርጋል?
ለምን አቆም? ለምን አቆም?
አሁን እባክሽ ደበረኝ፣ life ሰው ወረደብኝ። በቀደም የሆነ ቪዲዮ አይተሽዋል የሰራሁት?
አዎ አይቼዋለሁ።
ቡርኪን ስተናገሬው ነበር። እኔ ምላሴ ቢቆረጥ ይሻለኝ ነበር። ሴጣን አሳስቶኝ ነው ያወራሁት።
ተነጋገርና፣ እሺ ከትላንት ወዲያ ተነጋገርና አይደል? እሺ።
አይ እኔማ ከዚህ በኋላ አልሰራም፣ ቪዲዮ የሚባል አልሰራም። ብዙ ሰው አዝኖብኛል። ብዙ ሰው ሪፖርት አድርጎብኝ እንደውም ማለት ነው monetization የተነሳ ዩቲዩብ community guide በሚባል ነገር አነሳብኝ እና አሁን ክረምት ማረግ ክረምቱን መታ መታ አድርጌ ለእህቶቼ አንዳንድ ለደብተር፣ ለቦርሳ፣ ለእስክሪብቶ፣ ለትምህርት ቤት ክፍያ ብዬ ክረምቷን 2 ወሯን ሽሮ ወጥር እየሰራሁ ነው።
ደግሞ ቅድም እዛ የሰፈራችሁ ያቺ ቤዛ ነች ማነች አሞታል ጩጬ እያለች ነበር። ምን ሆኖ ነው?
ያው እንትን ነው፣ ቶንሲል ያመዋል ብዙ ጊዜ።
እሺ።
እና መታከም አለበት ልጁ።
እና ታዲያ
መውጣት አለበት ቶንሲል። በጤና መድን ላሳክመው ሞክሬያለሁ፣ አይሆንም። ግዴታ የግል ሆስፒታል የለም፣ ሐዋሳ ሄዶ ነው መታከም ያለበት።
ቶንሲሉ እኮ ልጁ ደግሞ በጣም ሳየው እኔ ራሱ የለም ተኝቷል ምናምን እንዲህ ጸጥ ብሏል። ምንድን ነው ይና
ቀይርች።
እሺ።
በቃ።
እሺ አሁን
በቃ አብሽር።
አይደለም አሁን ሌላ ነገር ሳይሆን ማለት ነው family ዎችን ይቅርታ ጠይቃቸውና ያለው ነገር በቃ ፍታ።
እኔ አልሰራም ከዚህ በኋላ።
ይረዱሃል። የምር ለኔ በነገራችን ላይ እንደዛ አይደለም።
የምር
ስማኝ፣ አትናደድ። ስማኝስ ሌላ ነገር እኮ አይደለም የተባልከው። ቀላል ረጋ ብለህ ማለት ነው ያለውን ነገር ንገራቸውና ያውቃሉ። እኔ በቃ እኔም እነግርልሃለሁ እኮ ሲጀመር አንተ እሺ ካልክ እኔም ችግር የለም። ለምን ተስፋ ትቆርጣለሽ? ባል
ምክንያቱም እኔ ተስፋ በጣም ያስቆረጠኝ ምክንያት አንድ ወንድማቸውን ለምንድን ነው የማያበረታቱት? ለምንድን ነው ሪፖርት አድርገው እኔን ቻናል ለማዘጋት ይሞክሩት? ቻናሌ ተዘግቶ በመከራ ነው የተመለሰው። ያው ዩቲዩብ monetization አድርጌ ክፍያ ጀምሮልኝ ነበር። ከዛ ban አስደረጉ እንዲጠፋ ማለት ነው። ከዛ በሚያውቁ ሰዎች በጥረት ዩቲዩብ ቻናሉ ተመልሷል። ግን የክፍያ ሁኔታ እንደገና በአዲስ ነው የሚጀምረው። በአዲስ ገብቷል። እንደገና 4000 ሰዓት እንደውም ይሄ 5000 እና 6000 subscribe የነበረኝ ጠፍቶ የሚያውቁ አቦጊዳ ምናምን የሚባሉ ደውለን ደዋውለን በመከራ ኢሜል ቀይረን ምናምን ነው የተመለሰልን።
ሌላ እንደገና።
ገብቷል። ይዘጋ ነበር። ይሄ ደግሞ strike በሚባል ነገር ነው የተላከ። እኔ አዎ ላጠፋ እችላለሁ። ዩቲዩብ ላይ እሳደባለሁ። የቡርኬ ፎቶ ቀድጃለሁ። ይቅርታ አድርጉልኝ ብያቸው ተናግሬያቸው መጀመሪያ ማለት ነው። ይቅርታ አድርገንላል ምናምን ከተቀበሉኝ በኋላ ነው ያቆምኩት ዩቲዩብ ትቼ ወደዚህ ወደ ድሮ ስራ የተመለስኩት። ገብቶሻል? አንዳልክ ከዚህ በኋላ አልሰራም። እኔ ምን አቃጠል ምን እንትን አስበራኝ
ይኸውልህ ናትዬ ምን አለ መሰለህ፣ ልታጠፋ አጥፍተህ ጥፋትህን ደግሞ ደስ የሚለው አምነሃል አይደለ ናትዬ? ሌላ ነገር እኮ አይደለም። ምክንያቱም የሰራው ስራ ይቅር የማያስብል ነገር ነው። ተናደህ ሊሆን ይችላል በወቅቱ ወይ ብዙ ነገር የተናገርከው ንግግር አለ። ግን ከክፋት አንጻር አይደለም ሲመስለኛል። ሌላ ነገር አስበህ ሊሆን ይችላል አንተ ወይ የተሰማህን ነገር ተናግረህ ሊሆን ይችላል። አሁን ይቅርታ ብለህ ወደ ቪዲዮ ተመለስ። ምክንያቱም አሁን ለልጆቹ ራሱ ገብቶሃል አይደለ? ጥሩ መነሳሳት ላይ ጥሩ እንደገና አሪፍ ነገር ላይ ሆነ አሁን ወደዚህ ወደ ጥፋት ስትመለስ ደግሞ አይከብድም?
አንዳልክ እኔ ወዲስትሮ 200 ብር አላጣም። በቀን 300 ብር ያለችኝ በልቼ ጠጥቼ 100 ብሩን ይዤላቸው እገባለሁ። ለልጁ ሰው ገጫ ገጫ እናደርግላለን ብሎኛል ከተማው ላይ።
እሺ።
ችግር የለውም ትታከማለች
እኮ እስከዛ ያለውን ነገር ማለት ነው። አይ ልጅቷን ታከማለች እኮ ግን ያለውን ነገር አሁን ማለት ነው በቪዲዮ አሁን ስራና ዛሬ ቪዲዮ ስራ።
እኔ አልሰራም።
ይቅርታ ቪዲዮ ስራ።
አልሰራም።
የምሬን በእኔ ነበር።
የምር እኔ 5 ወር በሙሉ ሊስትሮ ሰርቼ ባገኝ ይሻለኛል።
ናቲ
አመት ከምናምን እንትን ዩቲዩብ ሰርቼ ያልመጣልኝ ከዚህ በኋላ ሊመጣልኝ አይችልም።
ለምን መሰለህ ብሩ ናቲ
ክፍያ አቁሞብኛል። ይሄ ሁሉ ክፋት ሰዎች በላኩበት ሪፖርት ነው። ትልቅ ሰዎች ናቸው ሪፖርት የላኩ። ገብቶሃል?
ይገባኛል።
እኔ ሁለቱን እና አንዱ ወንድ ልጅ ሁለት ሴትና አንድ ወንድ ናቸው። ወንድም ነው ያለኝ። እነሱን ለማስተማር ነው ባለ የኔ እቅድ። ዩቲዩብ ላይ ወጥቼ ቡርኬን የሰደብኩበት ምክንያት ለ viral ነው፣ እይታ በጣም ይታይልኝና ክፍያ አገኝበታለሁ በሚለው ነው እንጂ እኔ ቡርኬን ሰድበውን ፈልጌ ነበር የሰደብኩት። ቤተሰቦቼም ገጠር ናቸው፣ ምንም የላቸውም። ያው እህል አልደረሰም። እህል ሽጠው ትምህርት ቤት ቀጣይ መስከረም ላይ እንዳያስገቧቸው ልጅቷም እንዳትታከም እህል አልደረሰም። ያው ታውቃለህ፣ የገጠር ላይ ቂጣ እያኮኮሙ ነው የሚበሉት። ቆጮ ምናምን ያደረ የ3 ቀን የ4 ቀን ነው የሚበሉት። እኔ ከገጠር ለቅቄ የመጣሁበት ዋነኛ ምክንያት እዚህ ያው ለመለወጥ ለመስራት ሸራ እንጂ ለወንድሞቼ እና ለእህቶቼ ስል ነው የመጣሁት እንጂ አልመጣም ነበር። ድርሻ አይደለም።
ገብቶሃል? አንዳልክ
እኔ እኮ ይገባኛል እኮ ናቲ፣ ይገባኛል። ምክንያቱም ማለት ነው በጣም ብዙ ነገር ሄደሃል፣ ለልጆቹም ብለህ ያ ሁሉ ነገር መጥተሃል፣ ለፍተሃል፣ አውቃለሁ። ግን ናቲ የመጨረሻውን ቪዲዮ ስራና ይቅርታ ይቅርታ ቪዲዮ ስራና ያኮረዋል። የጨረቃ family ያኮረዋል። የነ ብሩ family፣ የነ ሃይሚ family ያኮረዋል። የምሬን ነው። ምክንያቱም አንተን ይረዱሃል። አሁን ይሄን ቪዲዮ ሲያዩ ማለት ነው፣ አሁን ዛሬ ቪዲዮ ስንሰራ ሲያዩ ይረዱሃል። ከክፋት አንጻር ሳይሆን ተቸግረ ከችግር አንጻር ነው ያልከው። ገብቶሃል አይደል? እንደገና ደግሞ ለእሷ ማሳከሚያም ደግሞ የለህም። ሰምተሃል አይደል ናቲ? እሱን ተወውና እሺ።
አይደለም። ዩቲዩብ አልሰራም። በቃ የምር እንዳልክ ክርፕ ደካ ምንም ለውጥ ካላመጣ፣ አንድ ስራ ላይ ያንተ hint ካልሆነ፣ ያንተ ለውጥ ሰው ካልደገፈ ምን ያደርግልሃል? መስራት መድከም ማለት ነው። 6 ወርና 7 ወር ሰርቼ ምን ጠብ የሚል ነገር አለ። 5000 6000 ቤተሰቦችን አፍርቻለሁ። እሱ ትልቅ ነገር ግን ክፍያ የ monetization የተነሳብኛል። ምን ላድርግ? አሁን እንደ አዲስ በዜሮ ነው የምጀምረው። ከዚህ በኋላ ከሰው ስልክ ተውሼ፣ ካሜራ ተውሼ፣ የካሜራማን አበል ከፍዬ እየሰራው የነበርኩ ሰውዬ አሁን ከዚህ በኋላ ድጋሚ ላውጣ ወሎቼ ለወንድሞቼ ስገባ ዳቦ ይዤላቸው ገባ ይሻል እንጀራ።
ይገባኛል ናቲ። አሁን እኮ እያልክ ያለው እኮ አንተ እኮ ማለት ነው ትክክል ነው። ግን የመጨረሻ በልና family አሁን በቃ እንትን ይለዋል። ገብቶሃል አይደል? የምሬን ነው ናቲ፣ በእኔ ነበር የመጨረሻ እንትን በል እሺ በለኝና ማለት ነው። የመጨረሻ እሺ በለኝና ለኔ ደስ እንዲለኝ ማለት ነው። እኔ ጓደኛ አይደል እንዴ አንተ? ስንት ነገር ለማሳለፈን እንደዚህ ስላለ እንዴ?
እንዳልክ እረዳሃለሁ ስለ አልረዳህም አይደለም ስማ እንዳልክ በቃ እዚህ ጨርሼልሻለሁ። ያው እንግዲህ
የምሬ ነው። የመጨረሻ የመጨረሻ ይሆንብህ ናቲ፣ የምር serious እሺ በለኝ፣ እሺ በለኝ።
እኔ ከዚህ በኋላ አምሳር አይመስለኝም።
እሺ በለኝ።
Normal ሆኜ ቀልቤ ሰብስቤ ወጥቼ ማውራት አልችልም፣ ይከብደኛል።
እሺ በለኝ።
ቡርኬን እንትን ብዬዋለሁ። ገብቶሃል? ቡርኬን የመሰለ ትልቅ ሰው ነው እኔ ያስቀየምኩት ባለማወቅ ማለት። ቡርኬን የሚያክል ትልቅ YouTuber፣ ለብዙ ሰዎች የስራ እድል የፈጠረ፣ ከሱ ስር አስራ ምናምን YouTuber ከፍቶ የሰጠ፣ ቻናል ከፍቶ የሰጠ ነው። ከሀይሚ ጋር create አድርገው ማለት ነው። ስራ እድል ፈጠራ ነው ይሄ። ለሰፈሩ ልጆች ለብዙ ሁሉም ሰጥቷል። እኔም አንድ ላይ ሰፈራችን ልጅ ነው።
ያ አንድ
ያው እሱ ከአዲስ አበባ ከሄደ በኋላ ነው የተለያየ ነው እንጂ እኔም ከገጠር ከመጣሁ በኋላ እነሱ ሰፈር ነው ምኖር የነበረው።
የምሬ ነው።
በመስራት ላይ ነው ያለው።
ይኸውልህ ብሩኬ ይረዳል። በነገራችን ላይ የምሬ ነው። እኔ ደውዬ ብሩኬን አወራዋለሁ፣ ይረዳሃል። አሁን ቀላል ነገር ልንገር። ይኸውልህ የምር serious ናቲ፣ ቪዲዮ እየቀረጸ ነው። የምሬ ነው። ቪዲዮ እየቀረጸ ነው። የዛሬን እሺ በለኝ፣ የዛሬን እሺ በለኝ። ስማኝ፣ ናቲ፣ በእናትህ ስማኝ፣ ናቲ፣ እምቢ እረፍ ናቲ።
ካሜራ ደቅነህ ነው የመጣው። አጥፋ፣ አንተ አጥፋ። ይደብራል።
አይደለም ስማኝ፣ ሊስትሮ መስራት እኮ አይደለም።
ቪዲዮ
ስማኝ፣ ስማኝ፣
አንተ ገመናዬን እያስወጣብኝ እኮ ነው። አጥፋው።
አይደለም ስማኝ፣ የምር serious ነው እየነገርኩህ ያለሁት ናቲ።
አጥፋው በእናትህ።
ለምን እሺ አትልም?
ሲጀመርም አላማርከኝም። እዚህ ጋር ስልክ ደቅነህ
ተው፣ ሲጀመር ሌላ ነገር አይደለም። የት ነው የምትሄደው? እሺ አሁን ስማኝ፣ ቁጭ በል። ተው፣ ለምን ያጠፋዋል? እሺ በለኝስ፣ ለምን ነው የሚያጠፋው? ቁጭ በል። ሌላ ነገር እኮ አይደለም። እኔም እኮ ይኸውልህ ፕሮግራሜን ጥዬ እኮ ነው የመጣሁት። ግብር ወረፋ ጥዬ እኮ ነው የመጣሁት። እኔ እኮ ለአንተ ብዬ እኮ ነው የመጣሁት። አንተ እሺ አትለኝም እንዴ አንተ? ይቅርታ በላቸው በቃ። ሌላ ነገር እኮ አይደለም። እኔ እኮ ለዛሬ ብዬ እንትን ብዬ ነው የመጣሁት።
ወይኔ እንዳልክ አስበላኝ በእናትህ።
እሺ በል። ምንም ይሄ እኮ ችግር የለውም። Okay ሁሉም ነገር ሁሉም ሰው እኮ ከትንሽ ነገር ተነስቶ እኮ እንትን የሚለው።
ካሜራማን አጥፋው እንዴ!
እረፍ አንተ፣ ችግር የለውም እረፍ። ለእኔ ብቻ ብለህ ናቲ፣ በእናትህ እናትህ ለእኔ ብቻ ብለህ
ደቅነህ ትመጣና ታስለፈልፈኝ።
ምን ችግር አለው?
ኧረ እንዳልክ በጣም ምን በጣም አፍሬ ይባላል።
ምን ችግር አለው? የምሬ እኔ ጓደኛዬ ባትሆን እኮ አልመጣም።
በሌላ ነገር መርዳት ትችል ነበር።
ምን ላድርግ? እኔ እኮ ይኸውልህ family እኮ እሺ እንዲረዳህ እኮ ነው፣ ሌላ ነገር እኮ አይደለም። ከምን ምን ላይ እንደሆንክ ያለውን ነገር እንዲረዱ ብዬ እኮ ነው። እኔ እኮ ለዚህ ሁሉ እኔ ገበና ላውጣ በፈልግ እኮ አይደለም። የምሬን እኮ። እሺ በል በቃ አንተ ይቅርታ በላቸውና ቪዲዮ እንትን እንበል ዛሬ ይሄን ቪዲዮ post ይቅርታ በል ናቲ፣ በእናትህ የምሬ ናቲ፣ ይኸውልህ serious ይሄን ቪዲዮ ካልተፖስተ ማለት የመጨረሻ ነው የምንጣለው። እሺ ለኔ ብቻ ስትል፣ ለኔ ብቻ ስትል፣ ሌላ ነገር እኮ ብሩኬ የሚረዳሃል።
እኔ ጠይቄ ያለው ከትላንት ምናምን ይቅርታ ጠይቄያቸዋለሁ።
እደውል ይኸውልህ ብሩኬ አይቼዋለሁ። አይቼዋለሁ።
ሁሉም ይቅርታ ያደረጉልኝም አሉ ያላደረጉልኝም አሉ። ከይቅርታ በላይ ምንም የለም። በቃ እኔ አጥፍቻለሁ፣ ተሳስቻለሁ፣ ይቅርታ። ከዚህ በላይ ቡርኬና ሃይሚን እኔ መናገር አልፈልግም፣ ማስቀየም የለብኝም።
ልክ ነህ።
ስለዚህ እኔ ሚዲያ ላይ ወጥቼ አፌን ከፍቻለሁ አይደል? አሁን ሊስትሮን ሰርቼ ብኖር ይሻላል።
ሊስትሮን እኮ ትሰራለህ እኮ ናትዬ፣ እስከ ዛሬም እኮ ሊስትሮ እየሰራህ ነው። ግን ዛሬ የመጨረሻ ይቅርታ በላቸው።
ገብቶሃል አይደለ? ይቅርታ በላቸውና ቪዲዮ ስራ። አሁን እኮ ይቅርታ ብላ ያለበትን ይኸውልህ፣ እኔ ይቅርታ ጠይቅልሃለሁ ያለውን ነገር አስረድቻቸዋለሁ፣ ከምን ላይ ህይወት እንደተነሳ ከዛ ገጠር መተህ ልጆቹም ደግሞ ሶስት ልጆች አሉብህ። ያቺ ደግሞ የመጨረሻዋ ደግሞ አይተሃል እንዴት እንደሆነች። እሱ ደግሞ ካልታከመች ደግሞ አይተሃል ምን እንደሚገጥማት ዶክተሩም የተናገረ ነበር። የሰፈር ሰውም ደግሞ አንተ ነው ያዘነው፣ ምክንያቱም ታላቃቸው አንተ ነህ። እየሰራህ እኮ እየለፋህ እኮ ነው። ግን እንዲህ መተከዝ ምን ያደርጋል? ይቅርታ በልና ይቅርታ ሰርተሃል አውቃለሁ፣ ይቅርታ እንስራ፣ ግን ተስፋ አትቁረጥ። እዚህ ጋር ይረዱሃል። ይሄ የጨረቃ የናቲ ግሪስ family ዎች ይረዱሃል። እያያችሁ ነው። የጨረቃ ናቲ ግሪስ family በጣም ነው ያዘነው። እኔ ራሱ ይኸው ዛሬ መጥቼ ይኸው እዚህ ጋር እንትን ስለው በጣም በቃ አላመነም ሁላ። እና እናንተም ተባበሩት ሁላችሁም። እሺ ናቲ የመጨረሻ መልእክት አስራ
በቃ እንዳልክ አረ ነው እኔ አይናቸው ማየት ቡሩኬ አዝኖብኝ አይን ማየት አልፈልግም።
ችግር የለውም። ቡሩኬ ቡሩኬ እኔ አወራዋለሁ፣ ደውዬ እኔ አወራዋለሁ። ባለፈውም ተናግረናል ከቡሩኬ ጋር፣ እኔ አወራዋለሁ። ቡሩኬ ችግር የለውም። ቡሩኬ ይረዳሃል። አንተ ቡሩኬ ለአንተ አይደለም ለስንቱ እንትን የሚል አይደል እንዴ ቡሩኬ? ማርያምን ነው ቡሩኬ እኮ ምርጥ ልጅ ነው ታውቃለህ። ግን እኮ አንተ ይገባኛል፣ ቡሩኬ ማስቀየሜ ነው ምናምን እያልክ ስለሆነ ይገባኛል። ይሄን ብቻ እሺ በለኝና የመጨረሻ እንትን በላቸው፣ ሰላም በላቸው፣ አንዴ ሰላም በላቸው።
ካሜራ ደቅና ነው።
ያው ካሜራ ሰላም በላቸው። ችግር የለውም፣ ችግር የለውም።
እስካሁን የምታስለፈልፈኝ
በቃ ሰላም በላቸውና
ሰላም፣ እንዴት ናችሁ? ጨረቃ የግሪስ family ዎች ሰላማችሁ ይብዛ በያላችሁበት። መናገር ምግብ ስላልበላው መናገር አቅቶኝ
ይገባል።
እና በዚህ ሰሞን በሰራው ቪዲዮ ሁላችሁ ይቅርታ ተቀብላችሁኛል። ባለማወቅ ምላሴ በልቶኝ ሴጣን ያሳሳተ ቡርኬን ሴጣን ያሳሳተ ቡርኬን መናገር ያልነበረብኝ ሰው እንቋችን የሙሼ ልጅ ለብዙ ሰዎች አርአያ የሚሆን ሃይሚ ራሱ የሴቶች አርአያ ነች። በቅርቡ የሱፐር ማርኬት ልትከፍት ነው። ገብቶሻል? አዲስ አበባ ይሄ ከምንም ከዜሮ ተነስታ እዚህ ደረጃ መድረሷ ትልቅ ትምህርት ነው ለሁሉም ሴቶች፣ ትምህርት አርአያ የምትሆን፣ ተስፋ ለቆረጡ ሴቶች አርአያ የምትሆን ነች። ያ ሁሉ ስቃይና በደል አሳልፋ በአንድ ልብስ በአንድ ጫማ ላይ ተምራ እዚህ ደረጃ ደረሰ። የጨረቃ family ዎች ይቅርታ አድርጉልኝ፣ እኔ አጥፍቻለሁ፣ ተጸጽቻለሁ። ለወንድሞቼና ለእህቶቼ ስል ነበር እንዳልክ እንደዚህ ያደረኩት። ገብቶሻል? ቡርኬም በኋላ ደውለታል ለሰርግ መምጣቱ ስለማይቀር እዚህ የወንድሙ ሰርግ ደርሶ እግሩ ላይም ቢሆን ወድቄ እግሩንም ቢሆን ስሜ ይቅርታ እንጠይቀው አደርጋለሁ። እንዳልክ በቃ ለዚህ ቤት አዲስ ከሆኑ subscribe፣ share እያደረጉ ይሄን ቤት ያሳድ የምትለው ነገር ካለ።
የጨረቃ family ዎች ሁላችሁም በቃ ይቅርታ፣ እናንተም ይቅርታ አድርጉለት፣ እሱም ይቅርታ ብሏል። እና ይቅርታችሁን ደግሞ በ subscribe በ share እያረጋችሁ በ subscribe like እያረጋችሁ comment ላይም ደግሞ አይዞ ከጎንህ ነን እያላችሁ እንድታበረታቱት እማጸናችኋለሁ። አመሰግናለሁ።